በነበርኩበት አካባቢ እኛ ቤት አጠገብ ቤተ ክርስቲያን ስለነበረ እዛው ሄዶ ማለት ቤተ ክርስቲያን የፕሮቴስታንት ማለት አይደለም። ስለዚህ ሄዶ መጸለይ ለኛ እንደ ባህል ነበር ወይም ልምድ ነው፣ ያደግንበት ነው። ሳንሳለም መሄድ አይቻልም። እና ልጅ ሁኜ ከየትኛው እድሜ እንደጀመርኩ ባላውቅም ግን እስከ 8፣ እስከ 9፣ እስከ 10 ዓመት አካባቢ ድረስ እዛ እየሄድኩ ሳለም እንደነበርና በተለይ እናቶች በንብርክክ እየሄዱ እጃቸውን ደግሞ ደም እስኪደማ ድረስ እግዚኦ እያሉ ሲጸልዩ እያየሁ ነው ያደግኩት በዛ የልጅነት እድሜና ትልልቅ ድንጋይ ይሸከማሉ፣ ደግሞም ያለቅሳሉ። ስለዚህ እግዚአብሔር እንደሚለመን ልጅ ሆኜ ገባኝ። በኋላ 10 ዓመት አካባቢ ሲሆነኝ ይመስለኛል ያ እድሜ በተለይ ከ8 ዓመት ጀምሮ አንዱ የአእምሯችን እድገት ነገሮችን critically በነገሮችን በጥልቀት ማየት የሚችልበት እድሜም ስለሚሆን ማሰብ ጀመርኩ መሰለኝ። ትንሽ ትንሽ ሳስበው እነዚህ በቤተ ክርስቲያን አካባቢ እያለቀሱ የሚለምኑት፣ ጠዋት ቢሆን ተንበርክከው የሚያለቅሱት፣ ማታም ሲሆን የሚያለቅሱት፣ ደግሞም ሳይሳለሙ የማይሄዱት ትልልቆች ሰዎች ሳያቸው ሁሉም ማለት ይቻላል ድሆች ናቸው። በኋላ ቤተ ክርስቲያን የሚሳለም ከዛ አካባቢ የማይጠፋው በእኔ እድሜ ያሉት ደግሞ ስመለከት ሁሉም የድሃ ልጅ ነው። እናም ማውቃቸው አብሮ አደጎቼ፣ የሰፈሬ ልጆች፣ የክላስሜቶቼ ሳያቸው እንደኔ ስለ መሳለም አያሳስባቸው። እኔ ሳልሳለም ከሄድኩ ፈራለሁ፣ ደነግጣለሁ፣ የሆነ ነገር የሚሆን ይመስለኛል ከልጅነቴ ጀምሮ። እንዲሁ ሲሆን እነዛኞቹ ደግሞ ግድ የላቸውም እና ሳላውቅ ማነጻጸር ጀመርኩ። እና ማነጻጸር የጀመርኩት ለምን ችግረኞችና ድሆች እግዚአብሔርን ይፈልጉታል? የድሃ ልጆችስ ብቻ ለምን እግዚአብሔርን እግዚአብሔር ብለን እንፈልጋለን ከልጅነታችን? ምክንያቱ የሚነገረን ዋ እግዚአብሔር ይቆጣል፣ እግዚአብሔር እንዳታሳዝን ስንባል እየተጠነቀቅን ለበላነው ምግብና እንኳን እንዴት እንደምናከብር እንዲህ ነው። ግን የእህል ነገር አይቀየርም፣ እንደዛ ማክብረ ነው፣ በኋቃችንም አይሞላም እንደ እግዚአብሔር ፈተን። የጎረቤቶቼና አብሮ አደጎቼ ደግሞ ሳያቸው የበሉበትን ትሪ በእርግጫ ነው፣ ጠዋት የበሉትን የምግብ አይነት እንዳይደገም አልቅሰው ተቀይሮላቸው አሁንም በኋቃቸው ነው። እና እግዚአብሔር ማለት ሰዎች የፈጠሩት ሐሳብ ይሆን እንዴ አልኩኝ በ10 ዓመቴ። ሐሳብ ይሆን ማለት ድሆች ግራ የገባቸው ተስፋ የቆረጡት ግራ ቢገባቸው ካለባቸው ቀንበር ነፃ መውጣት ቢያቅታቸው በመፈለግ የፈጠሩት ይሆን ወይ የሚል ድንገት አእምሮዬ ውስጥ ገባ። እንዴት እንደገባ አላውቅም፣ ግን ገባና በጣም ረጅም ጊዜ ምክንያቱ አሁንም የማየው የሚያለቅሱት እናቶች ድሆች ናቸው። እግዚኦ የሚሉት እነሱ ናቸው። ቤተክርስቲያን የሚሳለሙት እነሱ ናቸው። ማህበራዊ ነገሮችን የምንላቸው respect የሚያደርጉ የሚያከብሩ እነሱ ናቸው። እነሱና ልጆቻቸው። ወራስ ኑሯቸው ግን የዕለት የሰቀቀን ሲሆን የሞላላቸው የሚመስሉት ደግሞ እንደውም ለአንደበታቸው ለከት የሌለው ለህይወት ስርዓታቸው ግድ የለሾች ሆነው ነገር ሁሉ ደግሞ ሲሞላላቸው በአይነው ግራ ግብት ብሎኝ በቃ እግዚአብሔር ማለት ሰዎች የፈጠሩት ሐሳብ ነው ማለት ነው ብዬ አሰብኩ። እና በኋላ ትንሽ ከቆየሁ በኋላ እግዚአብሔር ራሱ ረዳኝና እግዚአብሔር ሐሳብ እንዳይሆን እንዳይደለ ፈጣሪ እንደሆነ ለኔ ሊገባኝ በሚችል አሁን እዚህ ልናገረው በማልችል እግዚአብሔር ነገረኝና ተጽናናሁ። በቃ ሰማይና ምድርን የፈጠረ እግዚአብሔር አለ ማለት ነው ብዬ አሰብኩኝ። አሁን ስለ እግዚአብሔር መኖር ጥያቄ አበቃለት መሰለኝ። በዛ ትንሽ ቆየሁ። ትንሽ ስቆይ አሁን እግዚአብሔር ፍትሃዊ አይደለም የሚል ድንገት አእምሮዬ ውስጥ ገባ። ለምንድን ነው ፍትሃዊ አይደለው ብዬ ሳስብ አሁንም ፈረንጆች ወደኛ አካባቢ ሲንቀሳቀሱ አይነበርና እነሱ ስለ ኑሯቸው ምንም አይጨነቁም፣ የተሻለ ኑሮ እንደሚኖሩ በልጅነት አእምሮዬ ገባኝ። ስጠይቃቸው ወይም ስንጠይቃቸው ግን ስለ እግዚአብሔር ነገር ግድ የላቸውም፣ ስለ መኖሩም አያምኑ። ግን እነሱ እኛን ሊረዱ ሲመጡ ሳይ በቃ እግዚአብሔር ፍትሃዊ አምላክ አይደለም ማለት ነው ብዬ አልኩኝ። ምክንያቱ እናቶች ልጆቻቸው ሲሞትባቸው እንዳይሞትባቸው እያለቀሱ ልጆቻቸው በጦርነት ያልቃሉ። ጦርነት ይቁም ብለው እናቶች ያለቅሳሉ። እሱን እያየሁ ነው የማድገው፣ ግን ጦርነቱ ይቀጥላል። ልጆቻችን በሰላም ይደጉ ሲያለቅሱ አያለሁ፣ ግን ጦርነቱ ይቀጥላል። ስለዚህ በቃ ይሄ እግዚአብሔር ፍትሃዊ አምላክ አይደለም፣ ወይም በትክክል ዓለምን የሚያስተዳድር አይደለም አልኩኝ በዛው በትንሽ እድሜ። አሁንም ትንሽ ራራልኝና እግዚአብሔር ጻድቅ ዳኛ፣ በፍትህ የሚዳኝ እግዚአብሔር እንደሆነ ለራሴ ገባኝ። ክብር ለኢየሱስ ይሁን። ስለዚህ እኔና እኔ ስለ እግዚአብሔርና ማንነት እየተሟገትኩ መጣሁ። ሄደ ነገሮች ተንከባለሉ።
ብዙ ስለ እግዚአብሔር ጥያቄዎች ነበሩኝ እና መጨረሻ ላይ እውነተኛ እግዚአብሔርስ እንዴት ይከተሉታል የሚል ጥያቄ ሲፈጥርብኝ እውነት የሆነውን መንገድ በራሱ መንገድ ደግሞ ገባኝ። ክብር ለኢየሱስ ይሁን። እውነት ገባኝና እውነት በሚባለው የእውነት መንገድ ይዤ ደግሞ በእውነት መንገድ ከሚከተሉ ቅዱሳን ጋር ህብረት አደረግኩ። እንደናንተ ማለት ነው። ክብር ለኢየሱስ ይሁን። እና ወደ እንደዚህ አይነት ህብረት ስቀላቀል ተስፋዬ ትልቅ ነበር፣ እውነት ከያዙት ዘንድ ውሸት የለም ብዬ። እና እውነት የሚከተሉ ደግሞ ጽኑዓንና ኃያላን ናቸው ብዬ አሰብኩ። ግን እዛም እውነት የሚባልበት ህብረቶች እኔ በነበርኩበት ሲሄድ ግን እዛም ዝብርቅርቅ ያለ ነገር አየሁ በህይወቴ እና አልገባኸኝም እግዚአብሔር አሁንም አልኩት። ምክንያቱ እውነት ያዝን የሚባሉ ስለ ዘላለም አጀንዳ ያስባሉ ተብሎ ሲታሰብ ትምህርታችን ምድራዊ፣ ሐሳባችሁ የምድር ነገር ቢሆንብኝ kind ትንሽ ግራ ተጋባሁና እንዲህ ብዬ ለራሴ ጠየቅኩ። ይሄ መጽሐፍ እኔ የማምነው መጽሐፍ እነ አይዛክ ኒውተን የ Anglican Church ቤተ ክርስቲያን አባል ሆኖ፣ አይዛክ ኒውተን እንግዲህ ፊዚክስ ምናምን ያስተማረን እሱ ነው። እሱም ቁጭ ብሎ ተምሮ ነበር ጉባኤ ውስጥ እና እሱ ሲሰበክ እንዴት ነበር መጽሐፍ ቅዱስ የገባው? እኔ ደግሞ መጽሐፍ ቅዱስ ስለምን እንዲናገረኝ ነው የምጠብቀው አስብ ነበረ። በሌላ አገላለጽ ምን ማለት ነው? ነገር ሁሉ የሞላለት የሚባል ሰው ጉባኤ ውስጥ ተቀምጦ ምን ይሆን ከእግዚአብሔር ቃል መስማት የሚፈልገው ብዬ አሰብኩ ማለት ነው። እና እነሱ በዛ ዘመን የእንጀራ ጥያቄ ለሌለባቸው ሰዎች ጉባኤና በእግዚአብሔር ጉባኤ ፊት ሲሰበሰቡ ምንድን ነው መስማት የሚፈልጉት? እግዚአብሔር ሆይ፣ እኛስ በጉባኤው ስንሰበሰብ እንድትናገረን የምንፈልገው ነገር ምንድን ነው ብዬ እግዚአብሔርን ጠየቅኩት። ምንድን ነው የምንፈልገው? አንድ መጽሐፍ ግን መጽሐፉ ግን እግዚአብሔር በሚልበት ልብ ከመስማት ይልቅ እኛ ካለንበት ሁኔታ አንጻር እንዲናገረን የሚፈልግ ልብ እንዳለን አየሁ። ከዛም ገባኝ፣ ሐሳቤ ከሐሳባችሁ ሰማይ ከምድር እንደሚርቅ ነው የሚለው ነገር እየገባኝ መጣ። ለምንድን ነው ይሄን ተናገርኩት? በመጨረሻው ዘመን ምልክቶች እያየን ስለሆነ የመጣ ነው። በዚህ በመጨረሻው ዘመን እንኳን መጽሐፉ ስለ መጨረሻው ዘመን እየነገረን አብዛኛዎቻችን ስለ አሁን እንዲነገረን መፈለጋችን ግርም ይለኛል። ከዚህ ከመጨረሻ ዘመን አንጻር ራሳችንን ከመጨረሻው ዘመን አንጻር ራሳችን መቃኘት እንዳለብን እየተነገረን ስለ ነገ ስለሚሆን ነገር ልባችን ይፈልጋል። ባህሪያዊ ነው። ይሄ የሰው ባህሪ ነው፣ ነገን መፈለግ ማወቅ። እሱ ኃጢአት ነው እያልኩ አይደለም። ግን በዋናነት ስለ ነገም የምፈልገው ለዘላለም በሚያደርሰኝ የህይወት አቅጣጫ አቅም እንዲሆነኝ ካልሆነ ዋጋ ቢስ ነው። ስለዚህ I want to encourage you፣ ዘላለም የሚባለው እውነት ነው። ክብር ለማን ይሁን? ምን የሚባለው? ዘላለም የሚባለው እውነት ነው፣ ተረት አይደለም። ለምደነው ነው፣ ስለተለማመድነው። ዘላለም የሚባል የዘላለም ጉዳይ እውነት ነው። ክብር ለኢየሱስ ይሁን። የዚህ ምድር ቆይታ በጣም አጭር ነው። ባለፈውም ተናግሬያለሁ። የመጨረሻው ዘመን ምልክቶች ስናይ ደርሷል ዘመኑ ስል ዘመኑ ደርሶ ኢየሱስ እያለን ካልመጣ እመኑኝ እኛ ቀድመን መሄዳችን ግን አይቀርም። ክብር ለኢየሱስ ይሁን። መቼ እንደምንሄድ ስለማናውቅ ከሆነ ዘወትር ራሳችንን ልናዘጋጅ ይገባል ብዬ እላለሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ላበረታታችሁ፣ መንፈሳዊ ነገር እውነት ነው። ወደ ጉባኤም ስንመጣ በዋናነት እግዚአብሔር ሆይ የልብ ሐሳብ ምንድን ነው፣ ከዘላለም አንጻርስ ምንድን ነው አጀንዳው የሚል መንፈስ ቢሆንልን ለሁላችን መልካም ነው ብዬ እላለሁ። ካልሆነ እዚህ ምድር ላይ ለሚቀር ብቻ አእምሯችንም መንፈሳዊ ሕይወታችንም ተቃኝቶ ከሆነ ግን ችግር ላይ እንዳለን ማሳሰብ ፈልጋለሁ። We are in trouble፣ ችግር ላይ ነን ያለነው። ሁሌ እግዚአብሔር ጉባኤው ስንመጣ ስለ ነገ፣ ስለ ምድራዊ፣ ስለ እንትን ብቻ የምናስብ ከሆነ ዘላለም የተባለውን ነገር አልገባንም ማለት ነው። ስለዚህ እግዚአብሔር ወደዛ የህይወት ቅኝት እንዲያስገባን ሁላችንም ይርዳን። ክብር ለጌታ ይሁን። በመጨረሻው ዘመን መነሻ ያደረግኩት ማቴዎስ ምዕራፍ 24 ላይ ስለነበረ የመጨረሻ ዘመን ምልክቶች በኢየሱስ ንግግር categorize ባደርጋቸው፣ ጠቅልል አድርጌ ባስቀምጣቸው በሶስት አበይት አራተኛውም ብዬ ለማስቀመጥ ሞክሬ ነበር revise ለማድረግ። ኢየሱስ ከማቴዎስ ምዕራፍ 24 ከቁጥር 4 ጀምሮ እስከ 14 የተናገረውን ሐሳብ ብንጨምቀው ስለ ዓለም የፖለቲካ ሁኔታ፣ ስለ ዓለም የኢኮኖሚ ሁኔታ፣ ስለ ዓለም ማህበራዊ ህይወት ምን ገጽታ እንደሚኖር ጠቅለል አድርጎ ይነግረናል። እዛ ውስጥ ስለ ሃይማኖቶች ደግሞ በትክክል ይነግረናል ብዬ እላለሁ። የዓለም ገጽታው ሃይማኖታዊ መልክስ ምን ይኖረዋል ብለን ስንመለከት እነዚህን ያሳየናል ብዬ በትንሹ ለመነካካት ሞክሬ ነበር። እነዚህ የምጥ መጀመሪያ፣ ከዛ በኋላ ሲፋፋም፣ ከዛ በኋላ የመጨረሻ መጨረሻ የሚባል እንዳለ ማየት እንችላለን ብዬ ጊዜ ስለሌለኝ ወደዛ አልሄድኩም። ስለዚህ የመጨረሻው ዘመን ከኢየሱስ ከሰጠን ምልክት አንጻር እየደረሰና ፍጻሜ ላይ ደርሰን ከሆነ ምን እናድርግ? ጥያቄ የሚነሳው እሱ ነው። ምንድን ነው መደረግ ያለበት ስንል ኢየሱስንም ስለ መጨረሻው ጊዜው እንደደረሰ ከተናገረ በኋላ ሶስት ምሳሌዎችን በዋናነት ያነሳል። አንደኛው መጨረሻው ጊዜ ለሚደርስ ዘወትር መዘጋጀትና መንቃት አለበት። ልክ በቤቱ ውስጥ እንደተሾመ ታማኝ አገልጋይ እየተጋ ቢገኝ ሽልማት እንደሚያገኘው፣ ካልሆነ ግን በቤቱ ተሾሞ ሳለ ኃላፊነቱን ሳይወጣ ቢቀር ግን ቅጣቱ ከባድ እንደሚሆን ኢየሱስ ራሱ ተናገረ። ይሄም የኢየሱስ ክርስቶስ ምጽአት እንደ ምሳሌ ሲነግረው ልክ እንደ ሌባ ነው። ስለዚህ በቤቱ የታመነ ሰው፣ የተሾመ ሰው ታማኝ ሆኖ መስራት አለበት። ልክ እንደ ሌባው ምጽአት አመጣጥ የጌታ ምጽአት እንደሱ ስለሚሆን ብሎ ነገረን። ሁለተኛው ያስተማረበት ኢየሱስ የሰጠው ምሳሌ እንደ ሙሽሪት ወይም 10ሩ ቆነጃጅት ብለን ያልናቸው ናቸው። እነሱ ደግሞ አንድን ሙሽራ የሚጠባበቁ ቆነጃጅትን ይመስላል የጌታ ምጽአት ብሎ ነገረን። ይሄም የሚያሳየን ሙሽራው በስንተኛው ሰዓት እንደሚመጣ ስለማይታወቅ ሙሽራውን የሚጠባበቁት ቆነጃጅት ዘወትር መዘጋጀት እንዳለባቸው፣ ለዛውም ዘይታቸውን አዘጋጅተው መጠባበቅ እንዳለባቸው። ምክንያቱም በየትኛው ውድቅት ሰዓት እንደሚመጣ ስለማይታወቅ አሁን ከዛሬ ጀምሮ ማብራት ይጠበቅባቸዋል። ከዚህ ሰዓት ጀምሮ ማብራት ይጠበቅባቸዋል። ዘይቱ ግን ሙሽራው እስኪመጣ ድረስ የሚያቆያቸው ዘይት ግን መያዝ መቻል አለባቸው። ለምን መሙላት አለበት? በስንተኛው ሰዓት እንደሚመጣ ስለማይታወቅ። ግን ድንገት ቢመጣና ያለቀባቸው እጣ ፈንታቸው ምንድን ነው ሲባል እጣ ፈንታቸው በሩ ይዘጋባቸዋል። ይሄም ልክ ኢየሱስ ልክ ከኖህ መርከብ ጋር ተመሳሳይነት አለው። የኖህ መርከብ በሩን የዘጋው ኖህ አይደለም፣ የዘጋው ራሱ እግዚአብሔር ነው። ክብር ለኢየሱስ ይሁን። ምክንያቱ ኖህ ቢሆን ኑሮ የሕዝቡን ጩኸት ራርቶ ሊከፍት ይችል ይሆናል። ግን በሰዓቱ መጠቀም ያልቻሉ፣ የተባሉትን ነገር ማድረግ ያልቻሉ ግን በሩ ዘጊው ራሱ እግዚአብሔር ስለነበር ዘጋባቸው። እዚህ ጋር ሙሽራው ከዘጋባቸው በኋላ፣ በኋላ ላይ ሲመጡ እነዛ አምስት ቆነጃጅት አላውቃችሁም ነው የተባሉት። የክርስትና ሕይወትም እሱን ይመስላል። ስለዚህ ዘወትር ሕይወታችን እርሱን በሚመስል ሕይወት ዕለት ዕለት መቃኘት እንዳለበት ኢየሱስ ራሱ አስተማረ። Once saved, you are saved forever የሚለው ጥያቄ ውስጥ ይከተዋል። ይሄ ማለት ነው። እውነት ነው ድናችኋል፣ ግን መዳናችሁን ግን ጠብቁ የሚል ዋስትና አለው እንጂ አንዴ ድናችኋልና for grant ዋስትና ሰጥቶ እንደፈለጋችሁ ሁኑ የሚል በኢየሱስ ክርስቶስ ትምህርትም በሐዋርያው ጳውሎስ መልእክትም የለም። እንደውም የኢየሱስ ክርስቶስ የጳውሎስ መልእክት ስታስጀምሩ ጅማሬ አለው፣ ሂደት አለው፣ ፍጻሜ አለው ነው የሚያሳያችሁ ሂደት ድህንነታችንን ስናስብ። ስለዚህ ከኢየሱስ ክርስቶስ ትምህርት አንጻርም ይሄን ይመስላልና ዘወትር ሕይወታችንን እየጠበቅን የሰማይ አምላክ እግዚአብሔር ይከብር ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ እንደተባለ እነዛ ቆነጃጅትም ዘይታቸውን መያዝ እንዳለባቸው የእኛም ሕይወት ሊጠበቅ እንደሚገባው በመጨረሻው ዘመን አበክረን ልንጠነቀቅበት እንደሚገባ ኢየሱስ ነገረን። ዛሬ ሶስተኛውን ሐሳብ ኢየሱስ የተናገረበትን ነገር አንብበን አብረን እንካፈልና በመጨረሻው ዘመን ስለዚህ ምን ላድርግ የሚለው ነገር አብረን እናያለን። ማቴዎስ ምዕራፍ 25 ቁጥር 14 ላይ እግዚአብሔር ስለረዳን የእግዚአብሔር ስም ብሩክ ይሁን። ቁጥር 14 ላይ ማቴዎስ 25 ላይ እንዲህ ይላል፣ ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱም አንድ ሰጠና ወደ ሌላ አገር ሄደ። ወዲያውም ሄደ፣ አምስት መክሊትም የተቀበለው ሄዶ ነገደ፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ ብሎ ይናገራል። ጊዜ ለመቆጠብ ያክል ነው። የኢየሱስ ክርስቶስ ምጽአት አሁን ኢየሱስ እዚህ ከሚናገረው ጋር የተናገረበት ምሳሌ አለ። ለእያንዳንዱ እንደ አቅሙ የተሰጠው ነገር አለ ማለት ነው። ይሄ ለእያንዳንዱ የተሰጠው አቅም በኋላ ላይ በተለይ አንድ መክሊት ተሰጥቶት ምንም ሳያተርፍ በመቅረቱ ከተወሰደበት በኋላ ለሌላ ሰው ሲሰጠው አደራ ብሎ ነው የሰጠው ለሌላ ሰው ከዛ ተወስዶ።
ስለዚህ ከመጀመሪያም ጀምሮ ለእያንዳንዳቸው የተሰጣቸው ነገር አደራ ነበር ማለት ነው። ለአንዱ እንደ አቅሙ አደራ ተሰጠው አምስት መክሊት፣ ለአንዱ አደራ ተሰጠው እንደ አቅሙ ሁለት መክሊት፣ ለአንዱ እንደ አቅሙ ተሰጠው አንድ መክሊት። የሚጠበቅባቸው የተሰጣቸውን ያህል እንደ አቅማቸው ምላሽ ለጌታቸው ክብር ምላሽ መስጠት ነበረ። ስለዚህ ጌታ ኢየሱስ ክርስቶስ ሲነግረን በመጨረሻው ጊዜ እያንዳንዳችሁ ለእያንዳንዳችሁ የሰጠኋችሁ መክሊት አለ እያለ ነው ማለት ነው። እንደ አቅማችሁ የተሰጣችሁ መክሊት አለ። ያ መክሊት ደግሞ እቤት ውስጥ ልናስቀምጠው አይደለም። ምንድነው ያላቸው? ሄደው ያተርፉ ዘንድ የሚኬድ አለ ማለት ነው። ወደ ሌላ ስፍራ ሄደው እንዲያተርፉበትና ለጌታ ክብር፣ ለጌታ ሀብት ይሆን ዘንድ፣ ገንዘብ ይሆን ዘንድ፣ ትርፍ ያስገኙለት ዘንድ ለእያንዳንዳቸው እንደ አቅማቸው የሰጣቸው መክሊት ነበር ማለት ነው። መሄድን የሚያመለክት ኢየሱስ ክርስቶስ ከማረጉ በፊት ለሐዋርያቶች ያላቸው ነገር ሂዱ የሚል ትእዛዝ እንደሰጣቸው እናውቃለን። እና ሂዱ የሚለው አብዛኛው ጊዜ ይሄንን ቃል የምንጠቀምበት እኛ እየሄድን በየመንገዱ ኢየሱስን ተቀበል ብቻ የሚለውን ነው የምናስበው። ያንን ቃል ኦሪጂናል ስነ ጽሁፋዊ እንትኑን ስናየው ግን ስትኖሩም ሳላችሁ የሚል ሐሳብ አለው። በዕለት ተዕለት የህይወት እንቅስቃሴያችሁ የትም መስክ ላይ ስትሰማሩ የሚል መልእክት አለው። ስትኖሩም፣ ስትሄዱም፣ ስትንቀሳቀሱም በህይወት ዘመናችሁ ሁሉ አመልካች ነው እንጂ አንዴ ሄጄ ኢየሱስ ያድናል ብዬ መስክሬ መጥቼ ከዛ በኋላ እንደፈለግኩ እንዲሆን አይደለም። ታላቁ ተልእኮ በኢየሱስ ክርስቶስ የተነገረው ስትኖሩም ሳላችሁ ሂዱና ወንጌልን ስበኩ አላቸው። ወይም ስትኖሩ ሳላችሁ ወንጌልን ስበኩት። በሌላ አገላለጽ ወንጌል የሚሰበክም ነው የሚኖርም ነው። ክብር ለጌታ ይሁን። በሌላ አገላለጽ በመናገርም የምናስተላልፈው ነው፣ በመኖርም የምናስተላልፈው ነው ወንጌል። ስለዚህ ለእያንዳንዳቸው መክሊት የሰጣቸው ጌታ መጨረሻ ላይ ይጠይቃቸዋል ማለት ነው። ስለዚህ እዚህ ያለነው ለካስ በመጨረሻው ዘመን ተጠያቂዎች ነን። ለእያንዳንዳችን የተሰጠን ነገር አለ። ያ የተሰጠን የእርሱን በጎነት እናሳይበት ዘንድ ነው። የእርሱን ዘላለማዊ አጀንዳ ይገለጥበት ዘንድ የተሰጠ በእያንዳንዳችን ውስጥ መክሊት አለ። መክሊቱ ግን ለእያንዳንዱ እንደ አቅሙ፣ ለእያንዳንዱ እንደ ችሎታው እንደሆነ ግን ማስተዋል ተገቢ ነው የሚሆነው። ስለዚህ ስንጠየቅ ወይም ወደ ጌታ ዙፋን ፍርድ ስንቀርብ እያንዳንዳችን እንጠየቃለን ማለት ነው። አንተ ውስጥ ያስቀመጥኩት ነበር ይላል። አንዳንዱ ሰው ጋር በጣም ብዙ ገንዘብ ነው ጌታ አደራ የሰጠው። ክብር ለኢየሱስ ይሁን። ያ ገንዘቡ ግን ለክርስቶስ ክብር ይሆን ዘንድ፣ ለቅዱሳን ለሌሎችም በረከት ይሆን ዘንድ መግዣ ነበረ። ባለፈውም ተናግሬ ከሆነ ርቦኝ አላበላኸኝም ብሎ ይጠይቀዋል ሰውየው። አላገኘሁም አለው። አጠገብህ እኮ ከሁሉም ለሚያንሰው ለምታደርገው ለዛ ለእኔ እንዳደረግከው ነበር አለው። ተቸግሮ እያየኸው ለእሱ ከሁሉ ለሚያንስ ብታደርግ ለእኔ እንዳደረግ። ታምሜ አልጠየቃችሁኝም አላቸው። በፍርድ ወንበር ላይ ተቀምጠው አላየንህም አሉት። ከሁሉም የሚያንስ ሰው ዋጋ የማይሰጠው የሚመስለው፣ ሰዎች አክብሮት የማይሰጡት ለሚመስለው የመጨረሻ የሚባለው ማለት ነው። የሰው መጨረሻ ባይኖረውም ግን ከኑሮ ደረጃ ስታንዳርድ ግን የመጨረሻ ከፍተኛ ልንል እንችላለን። ለሱ ምን አድርገሃል ብሎ ይጠይቃል ኢየሱስ። ስለዚህ ምን ማለት ነው? በእያንዳንዳችን ውስጥ ያስቀመጠው መክሊት አለ ማለት ነው። እያንዳንዳችን መክሊት፣ ሁላችንም አንድ አይነት መክሊት ግን አይደለም ያለው። ጥሩ ምሳሌ የሚሆኑን እስራኤሎች ናቸው። ዘጸአት ምዕራፍ 19 ከቁጥር 5 እስከ 6 አንድ ሐሳብ እናገኛለን። ዘጸአት ምዕራፍ 19 ላይ እግዚአብሔር ለሙሴ እንዲህ ብለህ ንገራቸው አለው። ከግብፅ ባርነት ያወጣው አንተ ሕዝብ በእውነት በቃሌ ብትኖሩ እናንተ የመንግስት ካህናት ቅዱስ ሕዝብ ናችሁ፣ የኔ ሕዝብ የመንግስትም ካህናት ናችሁ፣ በእውነት በቃሌ ብትኖሩ አላቸው። ስለዚህ ለአሕዛብ ሁሉ የእግዚአብሔር መንግስት የክህነት ስራ ማን ነው የሚሰራው ሲባል የእስራኤል ሕዝብ ነው። ካህን ደግሞ ሕዝቡን የእግዚአብሔርን የቤቱን ስርዓት ማሳያ ነው። የካህን ተግባር ምንድን ነው ስንል፣ የካህን ተግባር አንድም የእግዚአብሔር የቤቱ ስርዓት ማሳያ ነው። አንድም ካህን ስለ ሕዝቡ የሚገባውን መስዋዕት አቅራቢ ነው። ለምን? እግዚአብሔር በሕዝቡ ላይ እንዳይቆጣ።
እግዚአብሔር በሕዝቡ ላይ ምሕረት ያደርግ ዘንድ የካህን ተግባሩ ምንድን ነው ሲባል፣ ሌላም እግዚአብሔር የሕዝቡን ሁሉ መስዋዕት ይዞ የሚወደድ የመዓዛ መስዋዕት ማቅረብ አሁንም የካህኑ ስራ ነው ከሕዝቡ ጋር ሆኖ። ስለዚህ ካህኑ መካከለኛ ስራ ይሰራል ማለት ነው። የማስታረቅንም መስዋዕት የማቅረብም እንደገና ምሕረትና የማስታረቅን ቃል ይዞ ከአምላካችሁ ከእግዚአብሔር ጋር ተስማሙ የሚል መካከለኛ ነው ማለት ነው። ስለዚህ እስራኤል እንደ እስራኤል እናንተ የመንግስት ካህናት ናችሁ ተባሉ። ምክንያቱም በእነሱ መታዘዝና በእግዚአብሔር ስርዓት መኖር ለአሕዛብ የእግዚአብሔር የቤቱ ስርዓት ማሳያ ሆኖ አሕዛብ ሁሉ ወደ እግዚአብሔር ይመጡ ዘንድ በሚፈልግ የእግዚአብሔር ሐሳብ እንዲህ ነበረ። 12ቱም የእስራኤል ነገዶች የክህነት ስራ ነበራቸው። ግን ሁሉም ቤተ መቅደስ ውስጥ ገብተው ያጥኑ ነበር ወይ ሲባል በፍጹም። ክህነት ተብሎ የተገለጸላቸው በተሰማሩበት መስክ ላይ ዛብሎን ወደብ አካባቢ አይጠፋምና በወደብ ስራ ላይ ተሰማርቶ እንግዲህ አስመጪም ከሆነ ግን የእግዚአብሔር መንግስት ውክልና ነው ስራ የሚሰራው። ብዙ በወደብ አካባቢ የማይጠፉ ብዙ ሰራተኞች ይኖራሉ። ዛብሎኖች ግን የሚለዩበት እሱ ነበረ። አሴር ለነገስታት ምግብን ያቀርባል ከተባለ እንደው በእኛ አገላለጽ የምግብ ሸቀጣ ሸቀጦች ሱፐርማርኬትን ከፍቶ ሌሎችም ነገር ስራ ላይ የተሰማራው ቡድን ነው ወይም የማህበረሰብ ክፍል ነው እንኳን ብንል እነዚህ ከሌሎቹ በምን ይለያሉ ሲባል የነዚህ ስራ መለኮታዊ ክህነትም አለበት። ክብር ለኢየሱስ ይሁን። የእግዚአብሔርን ስራ፣ የእግዚአብሔርን ማንነት፣ የእግዚአብሔርን ባህሪ፣ የእግዚአብሔር በጎነት በእነሱም በኩል ይገለጥ ዘንድ በዚህ በተሰማሩበት መስክ የክህነት ስራ ይጠበቅባቸዋል ማለት ነው። በተለየ ሌዋውያን ደግሞ መንፈሳዊ ሰርቪስ የምንለው የቤተ መቅደስ ስራ ሲሰሩ ደግሞ እነሱም በተሰጣቸው። ስለዚህ በፍርድ ቀን እያንዳንዳቸው ሳምሶን፣ I mean፣ ስምዖንን ነገድ ተጠርቶ በቤተ መቅደስ ውስጥ መቅረዙ ላይ ያለቀ ዘይት ዝም ስላልክ ተብሎ የስምዖን፣ I mean፣ የይሁዳ ነገድ ወይም ደግሞ የዛብሎን ነገድ አይጠየቅም። ይሄ የሚጠየቀው የሌዊ ነገድ ነው፣ የነሱ ስራ ስለሆነ እሱ ጋር። ሌላኛው ነገር ስራ ደግሞ በተሰማሩበት እያንዳንዳቸው ይጠየቃሉ በፍርድ ወንበር። ያኔ እንደተሰጣቸው የሚመልሱትን ሪዋርዳቸው የዛን ያህል ይሆናል ማለት ነው። እኛም የአዲስ ኪዳን ሰዎች ልክ ዘጸአት ምዕራፍ 19 የተባለውን አይነት መልእክት አለው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9ና 10 ላይ እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ ይላቸዋል። ለነዛኞቹ ከግብፅ ብሎ ይነግራቸዋል። ለእኛ ደግሞ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ። እነሱ የመንግስት ካህናት ተባሉ፣ እኛም የመንግስት ካህናት ተባልን። ይሄ ሁሉ ለማን ተባለ ሲባል እዛ ጋር ለ12ቱ የእስራኤል ነገዶች ተባለ፣ እዚህም በክርስቶስ ኢየሱስ ለዳኑት ሁሉ ተነገረ። ስለዚህ እነዛ የመንግስት ካህናት ናቸው የተባሉት ሁሉም ግን የቤተ መቅደስ ስራ አይደለም የሰሩት። ሁሉም በተሰማሩበት መስክ ላይ ግን የክህነት ማንነት ግን ይገለጥባቸው ዘንድ ግን ይጠበቃል። እያንዳንዳቸው ግን እንደ ካህን፣ እንደ እግዚአብሔር መንግስት ካህን ሆነው ግን በተሰማሩበት መስክ ጋር ይጠበቅባቸው። ስለዚህ በክርስቶስ ኢየሱስ የዳነው አማኞችም ሁላችን መጥተን ሰባኪዎች እንሆናለን ማለት አይደለም። ሁላችንም ግን የእግዚአብሔር በጎነት ተናጋሪዎችና ማሳያዎች ነን። ክብር ለኢየሱስ ይሁን። ሁላችንም ግን የእግዚአብሔርን ምሕረት መገለጫዎች ነን። የእግዚአብሔር ቸርነቱ ማሳያዎች ነን። እኛ ሕያዋን ምስክሮች ነን። ለምን ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደዚህ ምድር መጣ የሚለው የታመነና ሁሉም ሊቀበሉት የተገባ ነው ተብሎ እንደተጻፈ፣ ለዚህ ደግሞ እኛ ምስክሮች ነን። ክብር ለኢየሱስ ይሁን። ምስክሮቹ ወንጌላውያን፣ ምስክሮቹ ፓስተሮች፣ ምስክሮቹ የመድረክ አገልጋዮች ብቻ አይደሉም። ለኃጢአተኞች ምሕረት የሚያደርግ እንደሆነ እግዚአብሔር እኛ ማሳያ ነን። ክብር ለኢየሱስ ይሁን። አንድ ሰው ምን አለ ይላሉ፣ ቤተ ክርስቲያን ማለት የኃጢአተኞች ግን ምሕረት የተደረገላቸው ሰዎች ስብስብ ማለት ናት አለ። ክብር ለኢየሱስ ይሁን። የኃጢአተኞች ግን ደግሞ ምን ያገኙ? ምሕረት ያገኙ ኃጢአተኞች ስብስብ። ክብር ለኢየሱስ። ስለዚህ እግዚአብሔር መሐሪ እንደሆነ አመፀኛውን፣ ያልተገባ ማንነት የነበረውን ለዛ ሰው ምሕረት አድርጎ እግዚአብሔር ወደ ቤቱ እንደሚያስገባ ማሳያዎች ነን። ምሕረት እንደተደረገለት ግን ያንን የእግዚአብሔር ምሕረት የማሳየት፣ ምሕረት እንደተደረገለት ሰው የመኖር ግን አደራም ጭምር አለብን። እሱ ነው መክሊት። ክብር ለኢየሱስ ይሁን። ስለዚህ በመጨረሻ ምሕረት እንደተደረገለት ሰው ቸርነት እንደተደረገለት ሰው፣ ደግሞም በተሰማራህበት ከእግዚአብሔር እንደተቀበለ ሰው መክሊትህን የት አደረስከው ተብሎ ይጠየቃል ማለት ነው። ክብር ለኢየሱስ ይሁን። ለካስ ብዙ ገንዘብ ማከማቸትም ለገባው ሰው ዕዳም ጭምር ነው። ምክንያቱ በተሰጠው ልክ ነው የሚጠየቀው። ባከማቸው ልክ ነው የሚጠየቀው። በሰበሰበው ልክ ነው የሚጠየቀው። ያወቀም ሰው የእውቀቱን ልክ ነው የሚጠየቀው። የእውቀቱን ልክ ነው የሚመዘነው። ጥፋቱም የዛን ያህል ነው የሚሆነው። ፍርድ ቤት እንኳን በእኛ ሀገር የፍርድ ማቅለያ የሚባል ነገር አለ። ተመሳሳይ ወንጀል ተፈጽሞ ፍርድ ማቅለያ ይባላል። እንደዚህ ኃላፊነት አለብኝ፣ ምክንያቱ የተለያየ ነገር ያለ ለሌላኛው አንድ አይነት ጥፋት ሆኖ የሚቀጣው ቅጣት ተመሳሳይ ጥፋት ላጠፋ ለሌላኛው ምናልባት ቅጣቱ ሊቀል ሊሆን ይችላል። ለምን ሲባል በዳኛው የሕሊና ፍርድ የሚወስናቸው ውሳኔዎች ስላሉ ነው። ስለዚህ ወገኖቼ፣ በመጨረሻው ዘመኑን ስታውቁ ምን እንድናውቅ ይፈልጋል ኢየሱስ ሲባል እናንተ ውስጥ ያለው መክሊት የት አደረሳችሁት? በእያንዳንዶች ውስጥ ተቀምጦ ያለው የእግዚአብሔር ሀብት ንብረት የት አዋላችሁት? አንድ ጊዜ አንድ ሰው እንዲህ አለ አሉ። በጣም ተማሮ ኢየሱስ ክርስቶስን ከሰሰው። ጨዋታ ነው እንግዲህ፣ ከሰሰው እና የከሰሰው ክስ ሳልፈልግ ፈጠርከኝ፣ በራስህ ጊዜ እዚህ ምድር አመጣኸኝ፣ እዚህ ምድር ስኖር በመከራ ውስጥ እንድኖር አደረግከኝ፣ በብዙ ረሃብ፣ በብዙ ጉስቁልና፣ በብዙ መከራ እንዳልፍ አድርገኸኛል። ስለዚህ ተጠያቂው አንተ ስለሆንክ ካሳ ይከፈለኝ ብሎ ነው ጠያቂው አሉ። እና ኢየሱስም የከሳሹን ፍርድ ቃል ሰማና እንግዲያውስ መልካም፣ ምንድን ነው እንድክስህ የምትፈልገው ሲባል ከዚህ በኋላ የቀረልኝን ዘመን ዘና ብዬ መኖር የሚያስችለኝን በቂ የሆነ ገንዘብ ስጠኝ አለው አሉ። ኢየሱስም እንዲህ ብሎ መለሰለት፣ በቃ እሰጥሃለሁ፣ ግን እዚህ ምድር ሳመጣህ እንዳመጣሁ ብቻ ነው እንጂ ያሰብከው፣ ሰጥቼ እንዳመጣሁ ግን ያላስተዋልከው ነገር አለና መልስልኝ አለው። ባዶ አይደለም ወደዚህ ምድር ያልመጣው። ምን ነበር እሱ አለው። በጣም ከትንሹ ልጀምርልህ። የሚሰሩ እጆች፣ የሚንቀሳቀሱ እግሮች ሰጥቼህ ነበር፣ እነሱን መልስልኝ አለው። ምክንያቱም ከዚህ በኋላ መስራትም መንቀሳቀስም ስለማያስፈልግህ እኔ በምሰጥህ መብላት ስለምችል መልስልኝ እሱ አለ እና ደነገጠ አሉ። አሁንም ብዙ አልጠይቅም፣ ትንሽ ትንሹን ነው የምጠይቅህ። ዓይንህን መልስልኝ አለው። ምክንያቱም ማየት አያስፈልግም፣ ሁሉ ነገር አጠገብህ ስለምቀርብልህ ማየት አያስፈልግህም አለው። እና ያ ሰውዬ ደነገጠ። አሁን ትንሽ ብቻ ነው የምትመልስልኝ፣ በቃ እቺ ብቻ መልስልኝ፣ ሌላ ሁሉ እሰጥሃለሁ አለው። ምን ልመልስልህ ጌታ ሆይ አለ። አሁን ደንግጠዋል ሰውየው። እንድታስብ እንደ ባለ አእምሮ እንድትኖር አስበህም እንድታደርግ ማሰቢያ አእምሮ ሰጥቼ ነበር፣ አሁን አእምሮህን ልወስደው ነው አለው። ከማሰብ የጎደለ ማንነት እንዲኖርም አለ። ማሰቢያህን ወስድብሃለሁ፣ ከዚህ በኋላ ሁሉ ነገር ስለምሰጥህ ማሰብም አያስፈልግህም ብሎ ሲለው እንዲህ አላለው፣ ምን ይዤ ቀረሁ ታዲያ አላለው። ስለዚህ አንተ ከምትሰጠኝ ከሌላው የተሰጠኝን እንድጠቀምበት ማስተዋልን ስጠኝ አለ። ክብር ለኢየሱስ ይሁን። ብዙ ተሰጥቶናል፣ ብዙ ተቀብለናል። እንዳልተቀበለ ሁል ጊዜ የሚጨቃጨቅ ግን እኛ ነን። ሁል ጊዜ that's why ለመቀበል የምንመጣው እንደተቀበልን ስለማንቆጥር ነው። የተቀበልነውን እንዴት እንደምናደርገው ስለማናስተውል ነው። ስለዚህ ጌታ ኢየሱስ ክርስቶስ ምሳሌ የሰጠው አምስት ሁለት የተሰጠው ነበር። ሲመለስ የት አደረሳችሁት ብሎ ጠየቃቸው። ወገኖቼ፣ በመጨረሻው ዘመን ይህ እንድንጠየቅ ግድ ነው። ይህ ይሆን ዘንድ ግድ ነው። እናንተ እጅ ላይ ምን አለ? ምን አደረሳችሁት? በልዩነት እዚህ ምድር ላይ እንገለጥ ከተባለ፣ ምናልባት በቴሌቪዥን ፕሮግራሜም ስናገር ሰምታችሁት ከሆነ በጣም አበክሬ ሰጥቻለሁ፣ ተናግሬ ነበር። ምንድነው ያልኩት እዛ ጋ? እኛ የተሰጠን፣ ለእኛ የተሰጠ ዓለማውያን የሌለው ብለን የምንመጻደቅበት ምንም ነገር የለም። እውነት ነው። በክርስቶስ ኢየሱስ ያገኘነው እሱ ልዩነት ነው። በተቀረ ግን እንደ ሰው ስናስብ ግን እኛ ጋር ያለ እነሱ ጋር የሌለ ወይም እነሱ ጋር ያለ እኛ ጋር የሌለን ብለን የምንመጻደቅበት ነገር የለም። ልዩነቱ የማያምን ዶክተር እንዳለ እንዲሁ የሚያምን ዶክተር አለ። የማያምን የሂሳብ ሙያተኛ እንዳለ የማያምን የሂሳብ ባለሙያ አለ። የሚያምን የሕግ ባለሙያ እንዳለ እንዲሁ አማኝ የሆነ የሕግ ባለሙያ አለ። ስለዚህ በእያንዳንዳችን የተሰጠ እንደ ክርስቲያን ካሰብን ግን መክሊት ነው። እውቀት መክሊት ነው። ገንዘብ መክሊት ነው።
እያንዳንዱ የተሰጠን ነገር በእጃችን ያለ መክሊታችን ነው። ስናደርገው ለእግዚአብሔር ክብር እናደርገው ዘንድ አደራም ጭምር ነው። ስለዚህ ያንን ነገር እንዴት ተጠቀምክበት ይባላል። የሕግ ባለሙያ ክርስቲያን ሆኖ ስለ ገንዘብ ትርፍ ብቻ ተከራክሮ እንደሚረታ ገብቶት በሐሰት ለሐሰተኛው ሕያው ምስክር ሆኖ ከቀረበ በእግዚአብሔር ፊት፣ ምክንያቱ ፍትህ የተዛባበት ሰው በእግዚአብሔር ፊት ያለቅሳልና። ዳኛው ብቻ አይደለም የሚጠየቀው፣ ስለ ወንጀል ስለ ነውር ጥብቅና የቆመውም በእግዚአብሔር ፊት ይጠየቃል። የሰጠው ስለ እውነት ስለ ፍትህ፣ እግዚአብሔር የሚወደው ምንድን ነው? ፍትህ ምሕረት ታደርጉ ዘንድ አይደለምን ተብሎ እንደተጻፈ ፍትህን የሚያዛባ የሕግ ባለሙያ ክርስቲያን ከሆነ በፍርድ ቀን ይሄ ሙያ ሰጥቼህ ነበር ሕዝቤን ታገለግል ዘንድ፣ አንተ ግን ፍትህን አዛባህ። አንተ ግን ስለ ራስህ ረብ ስትል ብዙዎች በእንባ እንዲያለቅሱ ወደ እኔ እንዲጮህ አድርገሃቸዋል። አልተጠቀምክበትም ይለዋል ማለት ነው። ወይም አዛብተህ ተጠቀምክበት ብሎ ይጠይቀዋል ማለት ነው። ስለዚህ እያንዳንዳችን የተሰጠንን መክሊት ይህን እናደርግ ዘንድ ይገባል። የሕክምና ባለሙያዎች እዚህ ካላችሁ በልዩነት እንድትገለጡ እግዚአብሔር ይፈልጋል። በተሰማራንበት በምንድን ነው በልዩነት የሚገለጠው? አንድ ጊዜ አንድ ጥናት እየሰራሁ አንዲት የሕክምና ባለሙያ የሰጠችኝ መልስ ልጠቀምበት እና እንዴት ነው ስለተለያዩ ነገሮች research እንሰራ ነበርና አሁን አለች ሙያችን ወደ ገንዘብ ከመቀየራችን የተነሳ የእርግዝና ክትትል እያደረገችን ያለችን ሴት፣ የእርግዝና ክትትል እያደረገች ያለች ሴት የማይታዘዝላት ነገር የለም አለች። አሁን የቀረን ባልሽ ደግሞ እየመጣ እስቲ ክትትል ያድርግ ማለት ብቻ ነው ማናዝላት ብላኛለች። እስቲ እሱ ደግሞ እየመጣ check ያድርግ ሽንት ምርመራ ምናምን፣ ለእሷ እርግዝና ነው check የሚደረገው ባል ነው፣ እሱም ብቻ ነው ማናዘው ብላኛለች። That means ሙያቸው ወደ ገንዘብ ተቀይሯል ማለት ነው። እግዚአብሔር ከላይ ዳኛ ነው። ምናልባት ሰው ተስፋ ስለሌለው ግራ ስለገባው ሊሆን ይችላል ያንን ነገር የሚያደርገው። ግን ቀንበር ሆነውበት ከሆኑ እግዚአብሔር መክሊት ነበረ፣ የኔን በጎነት በዚህ ሙያሽ ትገልጭበት ዘንድ ሰጥቼሽ ነበር። አእምሮሽን የከፈትኩልሽ በዚህ ነገር የባረኩ ለዚህ ነበር፣ የእኔን በጎነት ባንተ ይታይ ዘንድ ከሌሎች የሕክምና ባለሙያዎች ይልቅ እሱ የእግዚአብሔር የክርስቶስ ስለሆነ ልዩነት አለው ተብለህ ትገለጥ ዘንድ ለእኔም የሚሆን ትውልድ ታስገባውኝ ትማርክልኝ ዘንድ ለዚህ ነበር የሰጠው። አንተ ግን አልነገድክበትም ተብሎ ይጠየቃል ማለት ነው። ስለዚህ ኢየሱስ በመጨረሻው ዘመን ስለተሰጣችሁ ነገር ስላልተቀበልነው አይደለም፣ ስለተቀበልነው ነገር የት ላይ አዋል ነው። በእያንዳንዳችን እጅና ልብ ውስጥ ያለው አእምሮ ውስጥ የተቀመጠ ሙያ ምን ብለው የተለያየ ነገር የት አዋል ነው። ኢየሱስ በፍርድ ቀን ይጠይቃል። ምክንያቱ ትልቁ ኪሳራ እናንተ የእግዚአብሔርን በጎነት ብታሳዩበት ብዙ ሰው ወደ እግዚአብሔር መንግስት ይፈልስ ነበር። በጣም ብዙ ሰው የእነርሱ አምላክ እውነተኛ አምላክ ነው ሲል ይመጣ ነበር። በእናንተ አመፃ ምክንያት ግን ወይ ደግሞ አንድ መክሊት ተሰጥቶት እንደቀበረው የቀበረው ሰው አንድ ነገር ነው ያለው፣ ያልዘራህበት ማጨድ የምትፈልግ ነህ አለው። ግን አልገባውም። እሱ ውስጥ ያለው ሁሉ የጌታው እንደሆነ ስላልገባው ነው እንደሱ ያለው። እንዴት አወቅክ አለው። እኔ ያልዘራሁትን ማጨድ የምፈልግ የኔ ያልሆነውን መሰብሰብ የምፈልግ አመፀኛ እንደሆንክ እንዴት አወቅክ አለው። ምክንያቱ ይሄ ደግሞ አዳምና ሔዋን የተሳሳቱበት ስህተት ነበር። ሰይጣን ያላቸው ወይም እባቡ ያላቸው እሱ ስለነበር ምንድን ነው ያላቸው? እግዚአብሔር ለእናንተ በጎ አይደለም። ከዛ በኋላ የአዳም ራቆትነት ሲገባው እግዚአብሔር አንድ ጥያቄ ጠየቀው። አዳም ወዴት ነህ አለው። እርቃኔን መሆኔን አወቅኩ አለው እና ፈርቼ ወይም አፍሬ ሸሸሁ አለው። ማን ነው የነገረህ? እርቃንህን መሆንህን ማን ነገረህ? ማን ነው ያለህ? ኃጢአትህ ነው እንደሱ ያደረገ ማለት ያደረገ ማን ነገረህ ነው ያለው። ስለዚህ ይሄኛው ሰው ስለ እኔ እንደዚህ አይነት አስተሳሰብ እንዲኖርህ ማን የነገረህ አለው። ቢገባህ ኖሮ ሁሉ አንተ ውስጥ ያለው የኔ ነበረ። የኔ እንደሆነ ከገባህ ደግሞ ለኔ ትርፍ ይሆን ዘንድ መስራት ነበረብህ። ስለዚህ ብሎ ሲቀጣው እናያለን። ወገኖቼ እንደየዘመናቱ እንደ ትምህርታችን ስለሆንን በእያንዳንዱ የህይወት እንቅስቃሴያችን ለእግዚአብሔር ክብር ትርፍን ከማስገኘት ይልቅ ለራሳችንና ከራሳችን አንጻር ብቻ ነገሮችን ስለምናስባቸው ነው እንደፈለግን የምናደርገው እንደፈለግን የምንወጣው። ግን ይሄ ቃል እኛም የምንማረው የዛሬ 100 ዓመት፣ የዛሬ 200 ዓመት፣ የዛሬ 300 ዓመት የነበሩ ሰዎችም ተሰብከውበታል እና በዘመናቸው አንዳንዶቹ ገብቷቸው ለማህበረሰብ ለውጥ የሚሆን ትልልቅ ስራዎች ሰርተው አለፉ።
የኢንዱስትሪ አብዮት በመባል የሚታወቅ ይሄ revolution፣ industry revolution የሚባለው ዓለም አሁን ለደረሰችበት የቴክኖሎጂ እመርታ ትልቅ አስተዋጽኦ ያደረጉት የዛ ዘመን ክርስቲያኖች ናቸው። ለምን ሲባል በተሰማሩበት መስክ ሁሉ ትጉ ሰራተኞች ነበሩ። ትጋታቸው መገለጫው ደግሞ እግዚአብሔርን እንደሚያገለግሉ ይቆጥሩ ስለነበር። የሚገርመው ነገር የስራ ሰዓት ጭማሪ ሰዓት ሲሰሩ እንኳን ለራሳቸው ለማግበስበስ አልነበረም። ታሪካቸው ስናይ ለተቸገሩት እርዳታ ያደርጉ ዘንድ የስራ ሰዓታቸው ከ8 ሰዓት ወደ 10 ሰዓት ከፍ ያደርጉትና የ8 ሰዓት የስራ ሰዓታቸው ለራሳቸው ሲወስዱ የ2 ሰዓት ተጨማሪ የስራ ሰዓት ግን ለተቸገሩትና ለሌሎች ሰዎች ለመርዳት ሲሉ ያደርጉት ነበር። ይሄ ምን ያሳያል? እያንዳንዱ በሰጣቸው ነገር ላይ አደራ እንደሆነ ገብቷቸው ለእግዚአብሔር ክብር ያደርጉ ስለነበረ ነው። አንዳንድ ጊዜ ስለ ጾም፣ ስለኛ ጾም ሳስብ saving ይመስለኛል። የክርስቲያን ጾም saving ነው እላለሁ። Saving ነው። ቁርስ አይበላም፣ ምሳ አይበላም፣ እራት ካልበላ ለነገ መልሶ ነው ያጠራቀመበት። በትክክል ጾም ግን ቢሆን ኖሮ እንዲህ ቢሆን ብዬ አስባለሁ። የዛሬ ቁርሴን፣ የዛሬ ምሳዬን፣ የዛሬ እራቴ ይቅርብኝ ብዬ በእግዚአብሔር ፊት ምጾም ከሆነ ይህንን በጀቴ ለድሃ ሰጥቼው ብሆን፣ አልበለዚያ ለነገ ነው ለራሴ ያጠራቀምኩት፣ አስቤዛ ነው save ያረግኩት። እውነት ነው፣ ጾም መልካም ነው። ግን በዚህኛው መልክ ቢሆን ደግሞ እኔ መብላት ይቅርብኝ፣ እግዚአብሔር በአንተ ፊት እኔ ራሴን ላዋርድ ካልኩ በኋላ እኔ የምበላውን የኔን ድርሻ ለሌላ ለሌለው ሰጥቼው ብሆን ኖሮ ደግሞ የተሻለ በሆነ ነበር። ለዚህ ነው የእኛ ጾም አብዛኛው ነገር saving ነው የሚመስለው፣ ለራሳችን መልሰን የማከማቸት ይመስላል ብዬ ተናገርኩት። ወገኖቼ፣ ኢየሱስ ስለ መጨረሻው ዘመን ሲናገረንም አስረግጦ የሚነግረን ነገር በእያንዳንዳችሁ መክሊት አለና መክሊታችሁ የት አደረሳችሁ ተብላችሁ ትጠየቃላችሁ። ተማሪዎች፣ ክርስቲያን ተማሪዎች በትምህርት ላይ ያላችሁ፣ እሱም ለእናንተ ተግታችሁ መማር መክሊታችሁ ነው። ምክንያቱ ነገ ለእግዚአብሔር ክብር የምትገለጡበት ማንነት ሆኖ ይገለጣልና። ነጋዴዎች አላችሁ፣ በጣም በሚያስደነግጥ ሁኔታ እንግዲህ ይሄ VCD ም ስለሚወጣ ቢታይ ደስ ይለኛል። አንዳንድ መድኃኒት አስመጪዎች፣ እኛ ሀገር መድኃኒት በብዛት ይመጣልና ሁላችንም ሰምተናል። በጣም shocking የሆኑ ነገሮች እንሰማለን። እንደውም አሁን በቅርቡ ሰምቼው የነበር በኢትዮጵያ ሚዲያ ላይ በቴሌቪዥን የሰማሁት የኢትዮጵያ መድኃኒት ኢትዮጵያ ውስጥ የሚገባው አንዳንዱ 70%ቱ፣ 70% expire date የደረሰ መድኃኒት ነው እና ቶሎ expired ያደርጋል ወይም ቀኑ ሲቃረብ ነው ብለው ሲናገሩ ሰምቻለሁ። ሌሎች ደግሞ አይ 70% አይደለም 90% ነው። የኢትዮጵያ መድኃኒት ፈንድ ያመነው ግን 70%ቱ። That means የማያምኑት የምንላቸው ሰዎች እነሱ ትርፋቸው እዚህ ምድር ላይ ስለሆነ እሺ እነሱ እሱን ያድርጉ። ክርስቲያን የመድኃኒት አስመጪዎች በላይ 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 እግዚአብሔር ዳኛ እንዳለ እንዴት ማየት ተሳናቸው? ብዙ የመድኃኒት አስመጪ ክርስቲያኖች እንዳሉ አውቃለሁ። ግን ሰውም ለመጥቀም ወይስ ለጊዜው የራስን ገንዘብ ብቻ ለማከማቸት ሲባል ይሄ በፍጹም ከክርስቲያን ወገኖች የሚጠበቅ አይደለም። ሊነገረን የሚገባ ነው። ዳኛ ክርስቲያን ሆኖ አጭበርባሪ ከሆነ፣ ክርስቲያን ዳኛ ሆኖ ጉበኛ ከሆነ እሱ ክርስቲያን አይደለም። በጌታ ፊት በፍርድ ቀን ይጠየቃል። ዛሬ ባያውቅ፣ ዛሬ ብዙ ነገር ቢያከማች፣ ነገ ግን በእግዚአብሔር ፊት አንተ ባዛባኸው ፍትህ ምክንያት ብዙ ሰው ያለቅስ ነበር። አይደለም እኔ በአንተ ልታይ ይቅርና የኔ በጎነት በአንተ መገለጡ ይቅርና ብዙዎች ግን በአንተ ምክንያት አልቅሰዋል ተብሎ ግን ይጠየቃል። መክሊት ነበር እውቀቱ፣ መክሊት ነበር የተቀመጠበት ወንበሩ፣ መክሊቱ ነበር የተሰማራበት መስክ። ይልቁንስ የመጨረሻው ዘመን እንዳለ ስታውቁ የፍርድ ቀን በደጅ እንዳለ እወቁና በቃ መመለስ ካለባችሁ ተመለሱ ነው የሚለው መጽሐፉ። በቃ turn back። እግዚአብሔር ያለማወቅን ወራት ካሳለፈ በኋላ ሰዎች ሁሉ ንስሐ እንዲገቡ እንደሚያዝ እንዲሁ መመለስ አለብን። በቃ ጌታ ሆይ አልመሰለኝም ነበር፣ አልገባኝም ነበር፣ ለካ እንዲህ ነው፣ ለካ መክሊት ነው የተሰጠኝ። በጣም ብዙ ሰዎች ሲናገሩ ሰማለሁ። አንድ ቀን መቼም ጌታን አገለግለዋለሁ ይላሉ። የተሰማሩበት መስክ ሁሉ አገልግሎት እንደሆነ ስላልገባቸው ባሉበት ስፍራ ሁሉ የእግዚአብሔርን መልካምነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን የቤቱ ስርዓት ማሳየት እንዳለባቸው አያውቁም። እግዚአብሔር አልሰበክልኝም ብሎ አይጠይቃችሁ። መክሊታችሁ ከሆነ ትጠይቃላችሁ። ስለ እርሱ በጎነት ማሳየት ግን መክሊታችሁ ነው። የት ሲባል wherever you are፣ በተሰማራበት መስክ ሁሉ፣ በሄድንበት አቅጣጫ ሁሉ የእግዚአብሔርን በጎነት የማሳየት ግን አደራ አለብን።
ምክንያቱ የተሰጠን መስክ ሁሉ መክሊታችን ነውና፣ ለእግዚአብሔር ትርፍ የምናስገኝበት ነውና። ይሄኛው ሰውዬ ግን ቀበረው። ስንቶቻችን ይሆን እግዚአብሔር በጎነቱ በእኛ ሕይወት እንዳይገለጥ እኛ ራሳችን ነገሮች እየደፈንና እየቀበርን ያለ ነው? የእግዚአብሔር ሕይወት በእኛ እንዳይታይ እየቀበርነው ያለ ነው በተግባራችን። ስንቶቻችን ይሆን የእግዚአብሔር መልካምነት ያ ያገኘነውን ሕይወት በእኛ እንዳይታይ ግን ደግሞ ነውርና ክፉ በሆነው ስራችን ምክንያት እየቀበርን እግዚአብሔር ትርፍ ያገኝበት ይችል የነበረው፣ ለክርስቶስ ትውልድ ይማረክበት ይችል የነበረው ነገር የደፈነን ስንቶቻችን ነን ይህንን የቀበርነው? ግን ይህንን ሳናስተውል ዛሬም ስጠን እንለዋለን። ገንዘብ ነው የምንለው። ከነገ ወዲያም ስጠን እንለዋለን። ምክንያቱ የተቀበልነውን ነገር ስላላወቅን። ወገኖቼ ሆይ ላበረታታችሁ፣ መንፈሳዊ ዓለም እውነት ነው። መለማመድ በጣም መጥፎ ነገር ነው። አንድ ነገር ስንለምደው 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 ልክ ይመስለናል፣ ግን ድንገት ነው የሚሆነው። የኢየሱስ ክርስቶስ ምጽአት ድንገት ይሆናል። የኢየሱስ ክርስቶስ ምጽአት ድንገት ካልሆነ፣ ካልደረሰብን እንኳን የእኛ መሄድ ከዚህ ምድር ድንገት ነው የሚሆነው። ክብር ለኢየሱስ ይሁን። ስለዚህ የተናገርኳቸው ሶስት ነገሮች መልሼ revise ላድርጋቸው። Revise የማደርጋቸው ነገሮች ምንድን ናቸው? የጌታ ምጽአት እንደ ሌባ፣ የጌታ ምጽአት እንደ ሙሽራ ከሆነ በቤቱ ባለን ኃላፊነት ላይ ምን እየሰራን ነው? እንደ ቆነጃጅቶቹስ ሕይወታችን ምን መልክ አለው? ዘይቱ እያለቀ፣ ሕይወታችን እየደረቀ፣ ለክርስቶስ ኢየሱስ የክብሩ መገለጫ ሊሆን የሚገባው ነገራችን እንዴት እየሆነ ነው? ከዛ ሲያልፍስ በተሰማራንበት መስክ ላይ፣ በሄድንበትና በምንንቀሳቀስባቸው አካባቢዎች ሁሉ ላይ ምን ይመስላል ሕይወታችን? ምን እያተረፍን ነው? ምን ለእግዚአብሔር መንግስት contribute እያደረግን ነው? ኢየሱስ ይጠይቃል። የእውነት ይጠይቃል። ለመፍረድ አይደለም እንደዚህ ምለው፣ ለማስፈራራትም አይደለም፣ ማለት ስላለብኝ ነው። እውነት ስለሆነ ነው። ይሄ እድል አግኝቼ በእናንተ ፊት ስቆም እግዚአብሔር እንዲለው የሚፈልገውን ነገር ማለት አደራ ስላለብኝ ነው። Mindset ኣችን ውጭ ሆኖ ዛሬ ማግበስበስ ላይ እንዳለን አያለሁ፣ እመለከታለሁ። ሁላችንም ግን ከማግበስበስ በዘለለ እኔ ውስጥ ያስቀመጠው ለክብሩ የሆነው ነገር ምንድን ነው ብለን ግን የምናየው ነገር፣ የምናደርገው ነገር ግን ብዙ እንደሚጠበቅብን ግን መናገር እፈልጋለሁ። ራሳችንን እንፈትሽ። ሁሌ እናገራለሁ ማለት the immutable moral law of God የምንላቸው እግዚአብሔር ሶስት ህጎች አሉ ያልሻራቸው በኪዳናት መካከል። አንደኛው የመዝራትና የማጨድ ህግ ነው። ሁለተኛው ቤተሰብን ወይም ወላጅን ማክበር ነው። ሶስተኛው አትፍረድ የሚሉት ናቸው። መጽሐፍ ቅዱስ ላይ ስናየው እነዚህ ሶስት ነገሮች የማይለወጡ የእግዚአብሔር ግብረ ገብ ህጎች ይባላሉ። እና በተለይ አንደኛው ሁሌ ያስፈራኛል። የትኛው ህግ ሲባል የመዝራትና የማጨድ ህግ የሚባለው ህግ። አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የዘራውን ያንኑ ያጭዳልና ብሎ ጳውሎስ ለገላትያ ሰዎች ጻፈላቸው። በመንፈስ የሚዘራ ለመንፈስ ፍሬን የሚሆን ነገር ያጭዳል። በስጋ የሚዘራ ግን ለስጋ መበስበስን የሚሆን ነገር ያጭዳል። ምክንያቱ እግዚአብሔር ሰው የዘራውን ያንኑ ያሳጭደዋል። ይሄ የእግዚአብሔር ሕጉ ስለሆነ ነው ብሎ ይናገራል። አንዳንዴ የዘራናቸው ዘሮች ምጥ ውስጥ ይከቱናል። እንደ ግለሰብ የዘራናቸው ዘሮች እንደ ግለሰብ ያስምጡናል። እንደ አገር የተዘሩ ዘሮች አገርን ያስምጣሉ። አገርን ጭንቅ ውስጥ ይከታሉ። ቤተ ክርስቲያን እንደ ቤተ ክርስቲያን የዘራቻቸው ዘሮች ቤተ ክርስቲያኗን ያስምጧታል። መልካም ያልሆኑ ዘሮች ከተዘሩ፣ መልካም ዘርን የዘራች ቤተ ክርስቲያን በዘመኗም ለኋለኛውም ትውልድ የሚሻል ነገር ታፈራለች። ይሄ የመዝራትና የማጨድ ሕግ ስለሆነ ነው። እንግዲያውስ የጌታ ምጽአት በደጅ ነው፣ ሊመጣ በደጅ ነው። የዓለም ምልክቶች ሁሉ ይህንን ይነግሩናል። ያለንበት የመጨረሻው ዘመን መጨረሻ ላይ ስለሆነ፣ ስለዚህ የጌታን ምጽአት እየተጠባበቅን በዚህ ዘመን ልክ ለቲቶ እንደተናገረው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጠዋልና ይሄም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችንን የታላቁ የመድኃኒታችን የኢየሱስ ክርስቶስ መገለጥ እየተጠባበቅን በዚህ ዘመን በጽድቅ እግዚአብሔርን በመምሰል እንድንኖር ያስተምረናል።
መድኃኒታችንም አንደኛ ከአመፃ ሊቤዠን፣ ሁለተኛ ገንዘቡ የሚሆነውን ሊያነጻ፣ ስለዚህ ነገር ነፍሱን አሳልፎ ሰጥቷልና ብሎ ይናገራል። ከአመፃ ተቤዠን፣ ደግሞ ገንዘቡ የሆነውን አንጽቶ እንዲገዛብን ስለዚህ ነገር ነፍሱን አሳልፎ። ስለዚህ ኢየሱስ በእናንተ ሰው መግዛት ይፈልጋል። ስለዚህ ኢየሱስ በእኛ ትውልድ መግዛት ይፈልጋል። የሚገዛው ደግሞ እያንዳንዳችን ውስጥ ባስቀመጠው መክሊቱ ነው። እያንዳንዳችን ውስጥ ባስቀመጠው የራሱ የሆነ ነገር ነው። ክብር ለኢየሱስ ይሁን። ይሄን ማድረግ ብንችል ትውልድን ለክርስቶስ መማረክ እንችላለን። አገርን መታደግ እንችላለን። ትውልድን ማስመለጥ እንችላለን። ትውልድን ለክርስቶስ መማረክ እንችላለን። አእምሮን ሁሉ ለክርስቶስ እናስገዛለን። በእግዚአብሔር ሐሳብ ላይ ከፍ ማለት የሚፈልገውን የሰው አስተሳሰብ፣ የዚህ ምድር አስተሳሰብ እያፈረስን የእግዚአብሔርን እውነት በሰው ትውልድ ውስጥ እያሰፈርን ትውልዱ ለእግዚአብሔር ገንዘብ ማድረግ እንችላለን። ስለዚህ ዘመኑ ሲቀርብ ስናይ ይህንን ልናደርግ ልንተጋ የሚገባ ነው። ክብር ለኢየሱስ ይሁን። የተሽጎረጎረ ማንነት አለን። ሁላችንም ወደ ጉባኤ ስለተሰበሰብን ሁላችንም እግዚአብሔር እንፈልጋለን ላይሆን ይችላል። እግዚአብሔር ያውቃል። ግን አይኖቻችን በራሳችን ላይ ብናደርግ ግን ለእግዚአብሔር ገንዘብ ብንሆን መልካም ነው። ትውልድ እናስመልጣለን። ክብር ለኢየሱስ ይሁን። ትውልድ ለክርስቶስ ማስመለጥ ከቻልን አገራችንን መታደግ እንችላለን። ወደ ሞት የሚነዱ ቀኛቸውንም ግራቸውንም የማያውቁ በጣም ብዙ ሕፃናት አሉ። ገና አምስተኛ ክፍል ተማሪዎች ሆነው እግዚአብሔር የለም ማለት የለመዱ ትውልድ እዚህ ምድር ላይ መብዛት ጀምረዋል። ሕፃናት ገና እኛ በዛ ዘመን እግዚአብሔር ይመስገን ባልንበት ዕድሜ እነሱ ግን እግዚአብሔር የለም የሚል ትውልድ እንደ አሸን እየፈላ ባለበት ትውልድ መካከል ለእግዚአብሔር የሚሆን ትውልድ እንሰራለት ዘንድ እግዚአብሔር በእያንዳንዳችን ውስጥ መክሊት አድርጓል። ስለዚህ እግዚአብሔርን በመፍራት፣ ክብር ለኢየሱስ ይሁን። በመጨረሻው ደግሞ በፍርድ ወንበር ላይ እንደምንጠየቅ እያሰብን ራሳችንን እናትጋ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ እንጸልይ፣ አብረን እንድንጸልይ እፈልጋለሁ። ትንሽ ደቂቃ።